Hi hi ውድ የሚል ዩቲዩብ ቻናል ተከታታዮች፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ አንድ ነገር ይዤላችሁ መጥቻለሁ። ምንድነው እሱ? ለዩቲዩብ ላይ ለምንለቀው ቪዲዮ እንዴት ዩቲዩብ thumbnail መስራት እንችላለን የሚለውን አሳያችኋለሁ። ዩቲዩብ thumbnail ማለት ቪዲዮአችን ከለቀቅነው በኋላ ከቪዲዮአችን ከላይ attractive ሆኖ እንዲታይ የሚያደርግልን ነገር ነው። የፊት ገጽ፣ የዩቲዩብ የቪዲዮአችን የፊት ገጽ ማለት ነው። እና ለዛሬ የመረጥኩላችሁ application thumbnail ኡ የምንሰራበት PixelLab ይባላል። Play Store እንሄዳለን ቀጥታ። ከዛ search እናደርገዋለን ማለት ነው PixelLab ብለን። እሺ፣ ይሄ የመጀመሪያው ነው PixelLab። ይህንን መርጥለትና እናንተ install ብሎ ነው የሚመጣላችሁ። Install ታደርጉታላችሁ። እኔ already install ስላረኩት ቀጥታ ከፍቼ ያሳያችኋለሁ ማለት ነው። በመጀመሪያ እዚህ ጋር ልነግራችሁ የምፈልገው ነገር ሁሉም የዩቲዩብ ቻናል ያለው ሰው YT Studio የሚባል application አለ። እሱ ያስፈልገዋል፣ ግዴታ ነው። እሺ፣ አሁን ወደ PixelLab እገባለሁ። እንደዚሁ ነው ይመጣልናል። ቀጥታ አሁን እዚህ ጋር የምንሄደው እዚህ ሶስት ነጠብጣብ አለ ከላይ በስተቀኝ በኩል፣ እሷን እንነካና image size እንመርጥለታለን። ምክንያቱም በራሳችን image size ከሰራነው በኋላ ወስደን ዩቲዩብ ላይ ስናስገባው ቆርጦ ሊያስቀርብን ይችላል። ስለዚህ እዚህ ጋር custom የሚለው ጋር እመርጥለትና YouTube thumbnail ራሱ ያዘጋጀው ለ YouTube thumbnail ይሆናል ብሎ ያዘጋጀዋለ size YouTube thumbnail የሚለውን እመርጥለትና okay እለዋለሁ። ከዛ አሁን የፊት ገጽ ልናደርገው የፈለግነውን image አሁንም እዚህ ጋር ሶስት ነጠብጣብ ከላይ ያለችዋን እሷን ነካና የመጀመሪያውን use image from gallery የሚለውን እመርጥለታለሁ። እሺ፣ ዛሬ ለምሳሌ ላሳያችሁ የፈለግኩትን ዝም ለምሳሌ ለመስራት ይሄን ልምረጥለትና image ኡን ራሱ እንደዚህ size ኡን ራሱ ሰርቶ ነው የሚያመጣው። ምክንያቱም መጀመሪያ ስለመረጥንለት። እዚህ ጋር በስተቀኝ በኩል የ right ምልክት አለች፣ እሷን እጫናታለሁ ማለት ነው። So አሁን image ኡን አስገብቶልናል። ኢሜጁ ላይ ደግሞ እንዴት text ማድረግ እንዳለብን አሳያችኋለሁ። እዚህ ጋር አለች በ box ያመጣች new text ምትል፣ ወይም ደግሞ እዚህ ጋር የ plus ምልክት አለች ከላይ፣ text ብለን እንመርጥለትና text ማስገባት እንችላለን። Double click እናደርገውና ይሄው የምንፈልገውን text እጽፍለታለሁ። ከዛ እዚህ ጋር okay እለዋለሁ። ይኸው ማተለቅም ማሳነስም እንችላለን ማለት ነው እንትኑ text ኡን። ለ text ኡ ደግሞ color መምረጥ ካለብን ደግሞ እዚህ ጋር የ A ምልክት አለች፣ እሷን ነካና እዚህ ጋር color የሚል አለ። የፈለግነውን color ማድረግ እንችላለን። ከዛ okay ብለን እንወጣለን ማለት ነው። እዚህ ጋር right ምልክት አለች፣ እሷን እንደዛ ብለን እንወጣለን። ከዛ አሁን ምንድነው save ማድረግ ነው የሚቀረን ማለት ነው። እዚህ ጋር ከላይ በኩል የ save ምልክት አለች። ሁለተኛው ከግራ በስተቀኝ የሁለተኛዋ ላይ save እንለዋለን። Save as image እንለዋለን ማለት ነው። Save to gallery። አሁን ይሄን thumbnail already save አደረግነው ማለት ነው። ቀጥታ ቅድም እንደነገርኳችሁ YT Studio የሚል አለ። YT Studio ጋር ገብተን ለምንፈልገው ቪዲዮ፣ አሁን ለምሳሌ ይሄኛውን ቪዲዮ ከሆነ ይሄን thumbnail መስራት የፈለግኩ okay ልለታለሁ። እዛ እዚህ ጋር የ edit ምልክት አለች፣ እንደዚህ ነው ይመጣልን። የ edit ምልክት አለች፣ እሷን እጫንና edit thumbnail የሚል አለ። ከዛ እዚህ ጋር ያመጣልናል ማለት ነው። የሰራነውን thumbnail click እናደርገውና እዚህ ጋር select የሚል አለ። Select እንለዋለን። ከዛ የሚቀረን ምንድነው? Save ነው የሚቀረን። Save ካደረግነው በኋላ ያው thumbnail ኣችን ተቀየረ ማለት ነው። አንድ ነገር ልነግራችሁ የምፈልገው ነገር ግን ምንድነው፣ thumbnail ስንሰራ ውስጥ ካለው ቪዲዮ ከለቀቅነው ቪዲዮ ጋር ብዙም የተራራቀ ባይሆን አሪፍ ነው። እናንተ ሰውን ለማጓጓት ብላችሁ የሌለ thumbnail አደረጋችሁ ውስጥ ሲገባ ፍጹም የተራራቀ ከሆነ ያው ለሌላ ቀን ተቀባይነት አይኖራችሁም ማለት ነው። ያው ለዛሬ ይሄን ይመስላል።
ቻናሌን subscribe በማድረግ እንድታበረታቱኝ እፈልጋለሁ። ቪዲዮ ከተመቻችሁ like፣ share በማድረግ ተባበሩኝ። አመሰግናለሁ። Bye bye።